አባተ የተጻፈው የመንጌ ውሽሚትና ሌሎችም ውብ ታሪኮች ከሚለው መጽሐፍ ላይ ስጥ እንግዲህ የሚለውን ታሪክ እነሆ። የዚህ ሰፈር ልጆች ባለሙያ ናቸው። ወሬ ማስቀመጫ አገልግል አላቸው። ስማቸው የተዘነጋ ይለማኝ። ስንሰጥ ሰብሰብ እንላለን። በተሰበሰብንበትም በተለይ የተሰጣጣን ከሆነ ሳቁ ካህታው ይደምቅልናል። የሆነ ሰው የማይመስለንን ሐሳብ ከሰነዘረ ስጥ እንግዲህ እንለዋለን። ተረኛ አድማጭ በሆነበትም ሰዓት በሱም ተራው ስጥ እንግዲህ ማለቱ አይቀርምና። ታላቁ ሰጪ ታላቃችን ነው። ታላቃችን ቢሆንም በቅጽል ስሙ ስንጠራው አይከፋውም። እንዲያውም ሌሎች ሰዎች ዋናውን ቤተሰብ ያወጣለትን መጠሪያ ረስቶታል ይሉታል። ዲሽ ብሎ ለጠራው ጆሮውን ይቸራል። የምንወደው በቅጽል ስሙ፣ የሚጠሉት ቤተሰቦቹ ባወጡለት የሚጠሩት ይመስለዋል። በመንደራችን ሁለት ዲሾች ብቻ አሉ። አንደኛው እነ ፍሬህይወት ቤት ጣራ ላይ ተሰቅሏል። ያለ ሰው እገዛ አይንቀሳቀስም። ሁለተኛው ዲሽ ግን ሰጪ ነው፣ የስጥ እንግዲህ መሪ። ቤተሰቦቹ ግን በቅጽል ስሙ ይናደዳሉ። በተለይ አባትየው በቅጽል ስሙ ስንጠራው ከሰማ በድንጋይ ያሳድደናል። እቤት ተቀምጦ እያየ ነው ሂዱልኝ ከደጃፌ፣ እዚህ ቤት መልካሙ እንጂ ዲሽ የሚባል ልጅ ገና አልተወለደም ብሎ ያባርናል። ዲሻችሁን ጣራ ላይ ፈልጉ ይለናል። ዲሽ የማተለቃቅመው ወሬ የለም። ወሬ ከተባለ እሱ ጆሮ ፈጥኖ ይደርሳል። ተበርዞ ተቀይጦ ተለጥጦ ሰፍ ብለን ወደምንጠብቀው ወደኛ ይመጣል። ማንም ሳይቆሰቁሰው የወሬ ከረጢቱን ይፈታል። ያለ ስስት የተዘረገፈው ወሬ ለቆይታችን ድባብ የፈገግታ ምንጭ ይሆናል። በተለይ ከአቢቲ ጋር አይግባቡ። አንዳቸው አንዳቸውን ውሸታም እያሉ ይኮንናሉ። በእድሜ ብቻ ሳይሆን በጉልበትም አቻ ናቸው። ጡንቻ ማጠንከሪያ ብረትና የተቀመጠ ዕቃ ሲያነሱም አይለያዩ። እንግዲህ በየወሬዎቻቸው ባለመግባባት ይናቆሩ እንጂ የጓደኝነት መስመሪያቸው ያስቀናል። በልዩነት ውስጥ ተቻችሎ መኖር እንደሚቻል ከአኗኗራቸው መረዳት ለፈለገ ቀላል ነው። ይገርማቸዋል። በቀደም ለታ ምን ሆነ መሰላችሁ? አለን አቢቲ ተሰብስበን እንደተቀመጠ። ምን ሆነ? እቤት ተኝቼ የሆነ ሌባ በአጥር ዘሎ ወደ ግቢያችን ቸስ አላለም። ከዚያስ? ጠይሜ ድንግጥ ብላለች። ከዛማ ካየኝ በርግጎ ይሮጣል ብዬ ተከከርኩኝ። አልጋው ስር ተከክሬ ብርድ ልብሱን፣ አንሶላውን፣ የአባዬን ኮትና ሱሪ፣ የማየን አረንጓዴ ቢጫና ቀይ ጥለት ያለውን ጋቢ ሲሰበስብና በማዳበሪያው ሲጠቀጠቅ ዘነዘነን በጥንቃቄ ይዤ ሾፍኩት። ቤታችሁ ሲዘረፍ ነው እንዴ ተደብቀ የምታየው? እኔ ግን አንተም ብሆን ጠንቤ ፎከረች። አስጨርሰኝ እንጂ ጠንቤ፣ እንዴ ምን ነው ሺህ ዓመት አላወራ ፉ። ከዛ ሌባውን በማዳበሪያ የጠቀጠቀውን ልብስ ተሸክሞ ሲወጣ ከኋላው ተከትዬ ስጥ እንግዲህ አለው ዲሽ። እባክህ ምንም አልሰጠውም። አታዳምጥም እንዴ መጀመሪያ? ዲሽ ላይ ያፈጠጠበት እና በዘነዘና ግንባሩን ፈለጥከው። ገርሞኝ ጠየቅኩት። ኦ ጭንቅሎ ማንፉል አለ ሌባው ተመልሶ ከመጣ የቀረችንን ዕቃ ጠራርጎ ይወስዳታል አልኩና በሩን ከውስጥ በዘነዘና ቀረቀርኩበታ። ሁላችንም ሳቅን። እኔ እኮ ዘነዘናውን ያነሳው አናቱን ብለህ ልትደፋው መስሎኝ ነበር አልኩት። አይ ጭንቅሎ ደግሞ በእጄ ሰበብ ይሆንብኝ እንዴ? ጭንቅሎ ዘነዘና ቡና መውቀጫ እንጂ አናት መፍለጫ እኮ አይደል። በዚያ ላይ ኃጢአቱን ፈራው። እጄ ላይ ጸጥ ቢልብኝ እግዜርስ ምን ይለኛል አለ። ይሄ ብቅብቅ በየትኛው ልቡ ነው የሚማታው? ዲሽ አለመጠበት። ማ እኔ ከኔና ከአንተ ብቅብቅ። አቢቲ ተናደደ። አንተና ሌባ ቤታችሁን ሲዘርፍ እያየ ዝም ያልክ የሌባ አጃቢ፣ በቃ ከዚህ በኋላ ከኔ ጋር ወደ አቁም እሺ። ዲሽን አስጠነቀቀው። ባቆም ባላቆም ምን ታመጣለህ? የማመጣውንም አሳያለሁ። ደግሞ ታውቀኛለህ። ባካ አታስፈራሪ። እንኳን እቺችን ያለ ሰፈሯ መታኛ ሰፈር የምታውደለድል ዝንብ ለይተን እናውቃለን። እሺ ስጥ እንግዲህ። ምንም አልሰጠውም። ሰጠህ እንጂ በአምስተኛ ማርሽ ተረማመድክብን እኮ። ኧረ ነዳጅን ቀንስ። ደግሞ ዝንብ ከመቼ ጀምሮ ነው ሰፈር የሚኖራት? ሊደባደቡ ፍስፍስ ልናይ ነው ብለን ስንጠብቅ ዲሽ ሌላ ወሬ አመጣ። ባይገርማችሁ ጠይሜ እነዛ ግብዳ ጋሽ ሴፉ ሲበዛ ቀጫጫ እንደነበሩ ታውቃላችሁ? የትኛው ናቸው ጋሽ ሴፉ? ጠይሜ ጥያቄውን በጥያቄ መለሰበት። እነዛ ናቸዋ ፎቶ ቤት እንኳን ያላቸው። ትንሿ ኤሊ መኪናም አለቻቸው። አወኳቸው። እሳቸው ሰውዬ እኮ ቀጫጫ ዝንጀሮ አሯሩጠው የሚይዙ እንደ አቢቲ ሲቢጣ ነበሩ። ስጥ እንግዲህ። አቢቲ የጥንቤን ትከሻ በመዳፉ መታ መታ አድርጎ ሳቀ። የምሬን እኮ ነው። ጋሽ ሰይፉ የወፈሩት ስጋ በልተው አይደለም። እና ጠይሜ በጉጉት ጠየቀው። አሁን ባለፈው ሳምንት ሰብስቦ ፎቶ ያነሳን ፈረንጅ ሀገር የምትኖር ምርጥ ልጅ ነበራቸው። ወደ ውጭ ሀገር ልትሄድ ስትል አሳድጌ ለማንም አልሰጥም አሉና ቢራና የፈረንጅ አረቄ አጠጡና ጠጧት። ልጃቸው ጠይሜ ደንግጦ አፉን ያዘ። ወዲህ ነው። ከዛ የዛን ቀን እግዚአብሔር በጋሽ ሰይፉ ስራ ተናደደና ከሰማይ ወረደ። ስጥ እንግዲህ። አቢቲ የመስማት ትዕግስቱ ተፈታተነው።
እንዴ እግዚአብሔር እኛን ሰፈር ያውቃታል? ደንግጬ ጠየቅኩት። በጣም ነው እንጂ የሚያውቃት። ትቀልዳለህ እንዴ ጭንቅሎ? እግዚአብሔር እኮ ሙያና ማደሪያው እንደኛ አይነት የድሃ ሰፈሮች ውስጥ ነው። ድሃ ሰፈር ውስጥ ምን ያደርጋል? ድሆችን ከበሽታ ይጠብቃል። ሀብታሞችንስ ማን ነው ከበሽታ የሚጠብቃቸው? ሐኪም ነዋ። ቆይ ዲሽ፣ ከዚያስ ግን እግዚአብሔር ጋሽ ሰይፉን ሲያገኛቸው ምን አላቸው? አለው ጠይሜ ዲሽን። በመጀመሪያ አንበረከካቸው። ቀጥሎ አርጩሜ ቆርጦ ልጥልጥ አረጋቸው። ከዚያ ረገማቸው። በመጨረሻም የልጃቸውን ማዕፀን አውጥቶ ቦርጫቸው ውስጥ በግድ ከተተባቸው። ለእሷ ሌላ አዲስ ማዕፀን ሰጣትና እሳቸውን በተንበረከኩበት ጥሏቸው ሄደ። ፐ ኧረ ትንታኔ! አቢቲ አባባሉ ያስቅ ነበርና ሳቅ። በግሌ የተቀነባበረ ወሬ አይደለም እኮ የምነግርህ የሰማሁትን እንጂ። እሺ ከዛስ እግዚአብሔር ጥሏቸው ከሄደ በኋላ ምን ሆኑ? ጋይ ሰይፉ በእግዚአብሔር ላይ ቂም ቋጠሩ። በእግዚአብሔር ላይ ቂም የቋጠሩት ደግሞ የልጃቸውን እርግዝና ሆዳቸው ውስጥ ስላስቀመጠባቸው። ስጥ እንግዲህ ወንድ ሲያረግዝ ታየኝ እኮ። በአቢቲ አባባል ዲሽ ተናደደ። ስጥ እንግዲህ ትላለህ እንዴ? ይህ ታሪክ ራስህ አይደለ እንዴ ነገርከኝ? እንደውም ከፈለክ ለራሳቸው ሄጄ እንደዚህ እያለ ያስወራቦታል ብዬ እንዳላስወግድ አለና ዲሽ የወሬውን ምንጭ አቢቲን አደረገው። አቢቲ በዲሽ ተናደደ። ያላለውን ብልሃል በመባሉ ተቆጣ። ፊት ለፊቱ ያገኘውን ትልቅ ድንጋይ አነሳ። ዲሽ በ100 ሜትር ፍጥነት ነጠላ ጫማውን ጥሎ ሮጠ። አቢቲ በሳቅ ተንከተከተ። አላልኳችሁም? ብቅብቅ እኮ ነው። እኔ እኮ ድንጋዩን ያነሳሁት ልማታበት አይደለም። ቆይ እስቲ መንገድ ላይ እንቅፋት ሆኖ የተጎለተ ድንጋይ ማንሳት መብት የለኝም እንዴ? አለና ድንጋዩን ወደ አጥሩ ጥግ ወረወረው። በአቢቲ ነገረ ስራ ተገርመን ሳቅን። ዲሽ በሮጠበት ፍጥነት ተመልሶ መጣ። የሮጠው የአቢቲን ድንጋይ ፈርቶ ሳይሆን እናቱ የጠራችው መስሎት ለማጣራት እንደሆነ ሳያፍር ነገር። ሳቅንበት። ከአቢቲ ጋር ትንሽ በነገር ተወጋኩ። ከዝንብና ከንብ ማን ይበልጣል የሚል የመወያያ ርዕስ ከጠይም የቀረበ። ዝንብ ነዋ ዲሽ መለሰ። አቢቲ ከትከት ብሎ ሳቀበት። ምን ያስቅሃል? እና ላልቅስልህ ታዲያ? ወይ አለመማር። እኔ እኮ አያቶች ብቻ ነበር ያልተማሩ የሚመስለኝ። ለካ አንቺም ሀ ገደል ሆነሽና። በል ከዛሬ ጀምሮ ደረጃህን እወቅ። ከእኔ ጋር ለመዞር ከፈለክ የፊደል ገበታ ከእጅህ እንዳይለይ። ኧረ እባክህ ጅል። ስለ ዝንብና ንብ መበላለጥ ለማወቅ የግድ መማር ያስፈልጋል ያለው ማን ነው? ሼክስፒር። ውይ ብልጡ፣ በአንተ ቤት ሼክስፒር ምን እንደሆነ የማላቅ መስሎ ነው። ይሄኔ የት አባት አውቃለህ? አውቃለሁ። እሺ ካወቅክ ማንነቱ ወይም ምንነቱን ንገረኛ። አልነግርህም። እውቀቴንማ በነጻ አልሰጥም። ጠይሜን በጆሮ ስለ ሼክስፒር ማንነት ወይም ምንነት ጠየቀው። አያውቀው። ጠይሜም ጠንቤ ያለ ዛሬ ይህንን ስም ሰምታው እንደማታቅ ነገረች። በርካታ ሼክ በሚል ቅድመ ቅጥያ የሚጠሩ ሰዎች ሰፈራችን ቢኖሩም ሼክስፒር የሚባል ግን ኖሮ አያውቅም። እነ ሼክ ናስር፣ ሼክ ሐምሳ፣ ሼክ ሳላዲን፣ ሼክ ታጁዲን እኛ ሰፈር ናቸው። ሼክስፒር የት ሰፈር ይሆን? አንተ ሼክስፒርን ብታውቅማ ጉራ ሐረርን ያቃጥላት ነበር። ቡፋ አለው አቢቲ። ዝም በል አቦ፣ ምን ታካብዳለህ? ሼክስፒር ማለት መሃል መጋላ ጉዶ ላይ ትልቅ ስጋ ቤት ያለው ሶማሌ አይደል እንዴ? ስጥ እንግዲህ። ለነገሩ ስቀልድ ነው። ሼክስፒር ማለት የሚገርም ተፈጥሮ ያለውና መልኩ ደማቅ አረንጓዴ የሆነ ጥሬውን የሚበላ የዱባ አይነት ነው። አቢቲ እግሩን አንስቶ ሳቀ። እኛም ሼክስፒር ነጋዴው ይሁን ዱባው ሳንለይ ሳቅን። ኧረ ድፍረት፣ ኧረ ድፍረት! እንኳን ይሄ ሰው እያበሻ ነው። አንተ እንዴት ያለው ደፋር ነህ ባባት! እንዴ አቢቲ ምን ሆነ ነው? ድፍረት እውቀት አይደለም እኮ፣ ወይ ጠይቀን ወይ ተማር። ኧረ እባክህ የምሬ ነው። ለመሆኑ በዝንብና በንብ መካከል ያለው ልዩነት ገብቶሃል? እቺን ማስረዳት ከቻልክ አንተ የምር ተምረሃል፣ ፊደልን ቆጥረሃል አለው አቢቲ ዲሽን በትኩረት እያየ። አቦ አታካብድ አቢቲ፣ ደግሞ ዝንብ ማር ትሰጣለች፣ ንብ ደግሞ ትናደፋለች። ሁላችንም ሳቅን። ምን ያስቃችኋል እንዴ? ዝንብ ከመቼ ወዲህ ነው ማር መስጠት የጀመረችው? ምን ነካ ዲሽ? ዝንብ በታሪኳ ማርም ባለቤትም ኖሯት አያውቅም። ኧረ እባክህ ኧረ እባክህ ቀኑን ሙሉ እንደ ባህር ዛፍ ቆሞ ያስተማሩን መምህራን አታሰድብ አልኩት። ውይ ለወሬ ስቸኩል እኮ እንዲህ ያደርገኛል። ገለባበጥኩት አይደል? ዝንብ ትናደፋለችም ማር ትሰጣለችም ማለት እኮ ነው። አይ የኔ ነገር ዝንብ ነሽ ንብ አትሰማም እንዴ አንተ ሻንጣ ራስ? ዝንብ አልኩህ እኮ። እባክህ ተደበቅ። ዝንብ አር እንጂ ማር አትሰጥም፣ ታይቶም ተሰምቶም አይታወቅም አልኩት። እንዴ ዲሽ የደነገጠ መሰለ። ምን ነው በጋራ ጠየቅን። ዝንብ ነው እንዴ ማር ትሰጣለች አልኩት። ታዲያ ምን አይነቱ ነኝ በእናታችሁ? ንብ ማለት እኮ ነው። ፐ ብልጡ ሸውደህ ልብ ወልቋል። አቢት ያለመጠበት። ሂድ እባክህ ምን ታካብዳለህ? ዞሮ ዞሮ አንዷ ዝ ብትነሳ እኮ ያው ሁለቱም ንብ ናቸው። ስጥ እንግዲህ። በዲሽ ድርቅና አልረታም ባይነት ተገርመን ሳቅን።
አንዲት አውሮፕላን ለሰፈራችን ቀረብ ብላ ስትበር ዲሽ ቀና ብሎ ተመለከታት። ሮጦ አቢቲ ስር ተሸጎጠና አቢትዬ ከልለኝ፣ በእናትህ ከልለኝ አለው። ከማን? ከአውሮፕላኑ። ለምን እንዳይገጭ ነው? አይደለም። እና አጎቴ እኮ ነው የሚያበራት። በዛ ጋር ሳልፍ ሜዳ ላይ ስትንዘላዘል ካየው ሌባ ጎማ ወርውሬ እገልሃለሁ ብሎ አስጠንቅቆኛል። በቀደም ለታም ክሪክና ስኮርት ጎማ ወርውሮብኝ ነው ለትንሽ አመለጡት። በእናትህ አቢትዬ ከልለኝ፣ አንገቱን በመስኮት አውጥቶ ስለሚያበር አንተን ካየህ መኖሬን ይጠራጠራል። ቀና እንዳትልሽ አለው እግሩ ላይ ተጠምጥሞ። አውሮፕላኗ ድምጿን ከጆሮአችን አካሏን ከዓይኖቻችን አሸሸች። የዲሽ እውነተኛ አጎት ተዘራ የተፈጨ ዱቄት በጋሪ እየገፋ መጣ። አንተ አጎት አውሮፕላኗን መሬት አሳርፎ ይዞልህ ከች አለ አለው አቢቲ። ሳቅንበት። የብረት ሳቃችን ያሳቀቀው የዲሽ አጎት አይኖቹን ባቀረበ ድንጋጤያችን አስደነገጠ። እጁን ወደ መሬት ልኮ ባነሳው አጥንት የእህቱን ልጅ ዲሽን ፈለጠ። ስጥ እንግዲህ አለ አቢቲ። የዲሽ አጎት የአቢቲን ጥያቄ ተቀበለ። ተቀብሎም ለመስጠት እንደማይሰስት በተግባር አረጋገጠለት። በደንብ ሰጠው። ቴኒስ መጫወቻ ራኬት በሚመስል አጥንት እስኪደማ፣ እስኪያለቅስ፣ እስኪያነክስ።